ሰይጣን ተሸንፏል። ምን አላመናችሁም እንዴ? ሰይጣን ተሸንፏል። ጌታ ይባረክ። ተሸንፏል። የተሸነፈ ነው። የተሸነፈ ነው። የተሸነፈ ነው። መጽሐፍ ሲናገር እናንተ ውስጥ ያለው አለ። ሃሌሉያ! ራሱ ደስ አይልም? ውስጥ ያለው ነገር ሲልህ አንተ ውስጥ የሆነ ነገር አለ ማለት ነው። እናንተ ውስጥ ያለው በዓለም ካለው ይበልጣል አለ። ኢየሱስ ያድናል። ውስጤ ያለው ይበልጣል። ካማን እኔ ውስጥ ያለው ዓለም ካለው ይበልጣል። ፓራካታላባያ amazing። በእኔ ውስጥ ያለው በዓለም ካለው ይበልጣል። ዋ አ እኔ ውስጥ ያለው፣ ኢየሱስ ያድናል። እኔ ውስጥ ያለው በዓለም ካለው ይበልጣል። ውይ! ከዛ እንደዚህ አለ፣ ዓለምን ያሸነፈው አለ እምነታችሁ ነው አለ። ኢየሱስ ክርስቶስ ነው ስላላችሁ አለ ዓለምን አሸንፋችኋል። በኢየሱስ ስም እኔ ዓለምን አሸንፊያታለሁ። ቻካቻራባስክ በእኔ ውስጥ ያለው በዓለም ካለው ይበልጣል። እኔ ውስጥ ያለው በዓለም ካለው፣ ዝም በል እስቲ አስተያየ ሞክረው። በእውነት አንተ ውስጥ ያለው በዓለም ካለው ይበልጣል። ኢየሱስ ያድናል። ኧረ ኢየሱስ ያድናል። ምክንያቱም ዝም ብላ ሰው እኮ ሰው እኔ ይገርመኛል፣ ገንዘብን ይወዳል። ብዙ ሰዎች ገንዘብ ይወዳሉ፣ ግን በጣም የሚገርመው ነገር እንዴት መውደድ እንዳለባቸው እራሱ አያውቁም። አወዳደድ አለው እኮ እና አይገባቸው፣ ዝም ብለው ያስቀምጣሉ ባንክ። በነገራችን ላይ አብዛኛው ኢንቨስተሮች ማለት ናቸው፣ አብዛኛው ገንዘብ ያላቸው ሰዎች የባንክ ሰራተኛ ናቸው። ምን ማለት እንደሆነ ታውቃለህ? እነሱ ብራቸውን ዝም ብለው እያከማቹ ባንክ ያስቀምጣሉ። ባንክ ይነግድበታል። እና በጎ አድራጎት ድርጅት እኮ አይደለም ባንክ። በነገራችን ላይ ወለድ ይሰጣል ባንክ ብር ስታስቀምጥ፣ እና ወለድ የሚሰጥ ብርህን ስለሚጠቀም ነው። Understand? ኢየሱስ ያድናል። አየህ፣ የእነሱን ብር ለሌላ ሰው አበድሮታል። ቤት አስይዞበት፣ መኪና አስይዞ ማለት ነው። እና እነሱ አይገባቸው። እነሱ የሚያውቁት ብራቸው እንደተቀመጠ ነው አይደለም። እና እንዴት መውደድ እንዳለባቸው ራሱ ገንዘብን አያውቁም። እና ያሳዝኑኛል። ኢየሱስ ያድናል። ኧረ ኢየሱስ ያድናል። ለዚህ ነው ብዙ ሰዎች ሳይበሉት ነው የሚሞቱት፣ አይጨርሱትም ራሱ። እና በሚኖሩበት እድሜ ማለት ነው አይደለም ለነሱ ለልጅ ልጆቻቸው እስከ አራት የልጅ ልጅ የሚያበቃ ገንዘብ ነው ያላቸው፣ ግን ይለፋሉ። ገንዘብን ስለሚወዱ እንዴት መውደድ እንዳለባቸው ያውቁ እና በጣም ያሳዝኑኛል። Sorry፣ ኢየሱስ ጌታ ነው። በእውነት ሰው እንዴት ገንዘብን ይወዳል? እንዴት ብር ይወዳል? ማለት አንድ ህሊና ያለው ማለት ይሄ ህሊና ማለት እኮ በጣም ትልቅ ነገር ነው። ህሊና እኮ ማለት ይፈርድብና አንድ ህሊና ያለው ሰው እንዴት ይሄንን ይወዳል? ጌታ ኢየሱስ ይባረክ። እና አልገባቸው፣ እነሱ አልተረዱትም። ሚስጥሩ ያለው እዚህ ጋር አይደለም። ይሄ ወረቀት ነው። እነሱ ልባቸው ያለው ወረቀቱ ላይ ነው፣ ግን ገንዘቡ ወረቀቱ አይደለም። ይገባችኋል ምለው? ገንዘቡ ወረቀቱ አይደለም። ለዚህ ነው እኮ ለአምጪው እንዲከፈል ሕግ ያስገድዳል ይላል። በነገራችን ላይ ይህንን ብር መቅደድ አትችልም፣ የኔ ነው ብለህ፣ የመንግስት ነው። ስትቀድ ብትገኝ ትታሰራለህ። እንደዛ ነው አሰራሩ። ያንተ አይደለም። ኪሴ ይዘህ የምትዞረው ብር ያንተ አይደለም፣ የመንግስት ነው። እና ብትቀደው ምን ትላለህ? ትታሰራለህ። በድሮ ህግ 3 ዓመት ነበር። ኪስ ውስጥ ያለው የራሴ ብር የምትለውን ቀደህ 3 ዓመት ትታሰራለህ። በሌላ አማርኛ በአደራ መልክ ነው፣ ተጠቀምበትና ትመልስልኛለህ ብሎ ነው መንግስት የሰጠ። ጉድ ፈላ ዛሬ። ኢየሱስ ያድናል። ኢየሱስ ያድናል። አየህ፣ ብር ተጠቀምበትና የሆነ ነገር አድርግበትና ግን ለእኔ ትመልሳለህ።
ለአምጪው እንዲከፈል ሕግ ያስገድዳል ይላል አይደለ? እስኪ እንደዛ ነው የሚለው። የ church ኣችን ገንዘብ ያዥ ነች። እስቲ አጨብጭቡላት። ለአምጪው እንዲከፈል የኔ ነው ብለህ እንደፈለግክ አታደርገውም። እኔ ይሄ በፊት የተቀደደ ነው፣ እኔ አይደለሁም። ኪሴ ውስጥም ቀደው ነው የሰጡኝ። አንድ ጊዜ መጡና ኢየሱስ አሉት፣ ወይ አሉት፣ እንዴት ነው ለቄሳር ገንዘብ እንዲከፈል ትክክል ነው ትላለህ አሉት። ምክንያት ፈልገው እኮ ነው። ከዛ በኋላ እስቲ ያሳዩኝ አለ ሳንቲሟን። ከዛ ሲያመጡ ላዩ ላይ የቄሳር ምልክት አለበት። ከዛቺ ጽሕፈቷና ምልክቷ የማን ነች አለ። የቄሳር አሉ። በቃ የቄሳር ለቄሳር ስጡት አለ። እቺ ጽሑፏና ምልክቷ የማን ነች? የኢትዮጵያ ብሔራዊ ባንክ ነው። እንግዲህ የኢትዮጵያዊ ብሔራዊ ባንክ ለኢትዮጵያዊ ብሔራዊ ባንክ ስጡ። ከዛ የእግዚአብሔርንም አለ፣ የእግዚአብሔርንም ለእግዚአብሔር፣ የእግዚአብሔርንም ለእግዚአብሔር፣ የእግዚአብሔርንም ለእግዚአብሔር፣ የእግዚአብሔርንም ለእግዚአብሔር፣ የባንክን ለባንክ ስጡ፣ የእግዚአብሔርንም። ኢየሱስ ጌታ ነው። ስለዚህ አሁን normally አንድ ሰው ገንዘብ ሲሰጥ፣ መባ ወይም አስራት ሲሰጥ የሚሰጠው ወረቀቱን አይደለም፣ የወረቀቱን value፣ የወረቀቱን የመግዛት አቅም ነው የሚሰጠው። ምክንያቱም ወረቀቱ ያንተ አይደለም፣ እዚህም ስትሰጠን የኛም አይደለም፣ የመንግስት ነው። ይሄ መግዛት የሚችለው አቅሙን ነው የሰጠኝ። ሃሌሉያ! ኢየሱስ ያድናል። ኧረ ኢየሱስ ያድናል። አይ አሁን ጌታ ነው ሲል እያወራ ያለው ስለዚህኛው ወረቀት አይደለም። Understand? ስለዚህኛው ወረቀት አይደለም እያወራ ያለው። እያወራክ ያለው ይሄኛው ወረቀት መግዛት የሚችለውን አቅም ነው እንጂ ይሄን ምንም አታደርገው። ይሄንን መግዛት የሚችለውን አቅሙን ግን አለ ስጠኝ አለ። መባ ስጥ፣ አስራት ስጥ ማለት አቅሙን ስጥ ነው፣ ወረቀቱ ላይ አይደለም። ሰው ግን ከወረቀቱ ጋር ፍቅር ይዞታል። አይ ጠቅላይ ሚኒስትራችን አብይ አህመድ ምን እንዳለ ታውቃላችሁ? ባንክ ብር የምታስቀምጡ ሰዎች ሞኝ ናችሁ አለ። ለምን መሰለ? ከዛሬ 3 ዓመት በፊት 1 ሚሊዮን ብር ካለ ባንክ ውስጥ የ1 ሚሊዮን ብር አሁን 500 ሺህ ብር ሆኗል። በሌላ አማርኛ ኢየሱስ ያድናል። በፊት በ1 ሚሊዮን ብር የምትገዛውን ነገር አሁን በ1 ሚሊዮን 500 ሺህ ብር ነው የምትገዛው። ለምን? ኑሮ ተወዷል ይልሃል። በነገራችን ላይ ኑሮ ተወደደ ምናምን የሚባለው ነገር ያለው system ነው። ገንዘቡ ዜሮ ሆነ ይላል። በነገራችን ላይ 5 ቁጥር ይኸው still 5 ነች። 2 ከ50 አልሆነም። የተቀየረበት አለ 5 ብር 2 ከ50 የሆነበት የለማ። 5 ብር ሆኖ ድሮ በ5 ብር የምትገዛውን አሁን አትገዛም። አየህ፣ ጉዳዩ ያለው ወረቀቱ ላይ አይደለም። ኢየሱስ ያድናል። አይ ፍቅር ሲይዛቸው ሰዎች እንዴት መውደድ እንዳለባቸው እራሱ አያውቁም። እንዴት መውደድ እንዳለባቸው ለምን መሰላችሁ? መጽሐፍ ሲናገር ለዘሪ ዘርን ይሰጣል አለ። ለዘሪ ዘርን ይሰጣል። ለበላተኛ ምን ይሰጣል ይላል? ዘር አይሰጥም። ለበላተኛ መብል ነው የሚሰጠው። ለዘሪ ዘርን የሚሰጥ ይልና ለበላተኛ ደግሞ መብልን ይሰጣል አለ። በሌላ አማርኛ የሚሰጥን ነገር ወይ መዝራት አለብህ ወይ መብላት አለብህ። እጅ ላይ ያለውን ነገር ወይ መብላት አለብህ ወይ መዝራት አለብህ። አለበለዚያ ይበላሻል። I tell you. እና ብዙ ጊዜ መንግስተ ሰማያት መሄድ ሳስብ፣ ጌታ ኢየሱስ ይባረክ፣ እና አንድ ማየት የምፈልገው አጋንንት ያው ካሳየኝ ማለት ነው። ማየት የምፈልገው በገንዘብ ላይ ስልጣን ያለውን አጋንንት ነው። Wow, he's so powerful፣ በጣም ኃይለኛ ነው። በጣም። ምክንያቱም ሰዎች እንዴት እንደሚወዱት ብታውቁ በጣም ትፈሩታላችሁ። በነገራችን ላይ አንድን ሰው ገንዘብ ስጠኝ ከምትለው ልደብድብ ብትለው ይቀለዋል። ይቀል በጣም። የሆነ ብር ስጠኝ ስትለው የሆነ ነገሩ ነው የሚንቀሳቀሰው።
በነገራችን ላይ ድሮ church ውስጥ የሰው ፊት መቼ መቼ ነው የሚጠቁረው፣ ስለምን ሲሰበክ ነው ብዬ research ሰራው። ስለ ጽድቅ ሲሰበክ ነው ወይ ስለ ቅድስና ሲሰበክ ነው ወይ ብዬ ሳስብ ሰው ፊቱ የሚጨማደደው ስለ ገንዘብ ሲሰበክ ነው። Yes፣ አየህ፣ አሁን እየተግባባን ነው። ለምንድን ነው ብዬ ሳስብ ጉዳዩ ብሩ ላይ አይደለም። ምክንያቱም በመስጠት ደረጃማ እንዲጠቀምበት እኮ ለባንክ እየሰጠ ነው። ብሩን እንዲጠቀምበት ለባንክ እየሰጠ ነው እንጂ ሄደ ባንክ ስታስቀምጥ ይሄ የከሌ ብር ነው ብሎ ባንኩ በአደራ አያስቀምጥልም። ወረቀት ላይ ነው የሚቀመጠው። የአንተ ገንዘብ በጽሁፍ ነው ያለው። ሃሌሉያ፣ ኢየሱስ ያድናል። እስቲ አንድ ቀን አንድ ነገር አረኩኝ፣ እንዴት እንደሆነም አላውቅም። አንድ ብር ላይ የሆነ ጽሁፍ ጻፍኩኝ እና ከጻፍኩ በኋላ ዞሮ ይመጣል አይመጣም ብዬ ጠበቅኩት። ግን በጣም ነው የደነቀኝ። Almost አንድ 2 ወር በኋላ ሱቅ መልስ ተቀበልኩት። አያ እና አንዳንዴ ብር ላይ ጽሁፍ አይተካየ የ somebody ገንዘብ ነበረ ጽፎበት ነው እና ሄዶ ባንክ አስገብቶታል ሰውየው። ሰውየው የሚያውቀው ባንክ እንዳለ ነው። የእሱ ብር እኔ ኪስ ውስጥ ነው ያለው። ሃሌሉያ። ከዛ ሄደ ብሬን አምጣ ስትለው የሚሰጥ ያስቀመጥከውን ብር አይደለም፣ system ውስጥ ካለው ገንዘብ ከተቀመጠው ዝም ብሎ አንስቶ ይሰጣልና ደስ አይላቸውም ባንክ ራሱ። እኔ በጣም የሚገርመኝ ነገር ለእኔ የሚያስቡ ይመስለኝ ነበር ድሮ። ለምን ታወጣለህ ይላኛል። እንዴ ለምን ታወጣዋለህ? ለምን አስቀመጥኩት? አየህ፣ ለምን ታወጣዋለህ የሚል ብር እንዳታጠፋ ለአንተ አዝኖ አይደለም። No፣ ብሩን እየተጠቀመበት ስለሆነ ነው። ስለዚህ አለ ገንዘብህን የምታይበትን መንገድ አስተካክል አለ ኢየሱስ። ለምን ጌታ ነው አለ። ምንድን ነው? አየህ ብር ጌታ ጌታ ነው ሲል ከባድ። እኔ ብዙ አገልጋዮች ሲቀልዱ ያናድደኛል። Church ውስጥ አለ አንድ አገልጋይ ተቀምጫለሁ፣ እየተገለገልኩ ነው እኔ እና church ውስጥ አሜን የሚባሉት ሰብረህ ትወጣለህ ትባረካለህ ሲባሉ ነው አለ። ከዛ ከ10 ደቂቃ በኋላ እሱ ወረደና ሌላ አገልጋይ ወጣ። ትባረካለህ ሲል አሜን ካሉት ሰዎች አንዱ እሱ ነበረ። እንግዲህ አሁን ይሄ ሚስጥር ምን እንደሆነ እናንተ ይበራላችኋል። ይኸውላችሁ ገንዘብ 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 ይላሉ ብለው የሚሰብኩ ሰባኪዎች በጣም ገንዘብ የሚወዱ ሰባኪዎች ናቸው። ምንም ማድረግ አይቻልም። ጉዳያቸው ያለው ብሩ ላይ አይደለም። ምክንያቱም የትኛውም አገልጋይ ጫማ ይፈልጋል፣ የትኛውም አገልጋይ ልብስ ይፈልጋል፣ የትኛውም አገልጋይ ምግብ ይፈልጋል። እና ዓለም ላይ ያለው ስርዓት system ኡ ነግሮታል። ምን ብሎ እንደነገረው ታውቃላችሁ? ይሄ ወረቀት ከሌለ አትበላም ብሎታል። ወረቀቱ ከሌለ ጫማ አታረግም ብሎታል። ወረቀቱ ከሌለ ልብስ አታረግም ብሎታል። ስለዚህ መቼም በየትኛውም ሰዓት ላይ ልብስ ከፈለገ የሚያስበው ወረቀት ነው። ይሰማል ያልኩት። ስለ ጫማ ሲያስብ የሚያስበው ስለ ወረቀት ነው። ስለ ልብስ ሲያስብ የሚያስበው ስለ ወረቀት ነው። ለምን ነግሮታል system ኡ። ወረቀት ከሌለ ልብስ የለህም ብሎታል። ወረቀት ከሌለ ጫማ የለህም ብሎታል። ኢየሱስ ያድናል። እዛ ያ church መባና አስራት ሲባል የሚያስበው ጫማውን ነው፣ የሚያስበው ልብሱን ነው። በነገራችን ላይ ብዙ አገልጋዮች ድሃ የሆኑበት ዋነኛው ምክንያት ስለማይሰጡ ነው። አንድ እህት መጣችና አንድ አገልጋይ እንደዚህ እጮኛዬ ነውና በጣም ያስቸግረኛል ምናምን አለች። ምንድነው የሚያስቸግርሽ አልኳት። በቃ ብር ምናምን ይጠይቀኛል አለች። አንድ ነገር ልንገርሽ እህቴ አልኳት፣ አገልጋይ ከቸገረው ችግር አለ አልኳት። አገልጋይ ከቸገረው ችግር አለ። እኔ ምንም ልረዳችሁ አልችልም። ኢየሱስ እኮ ነው ጠራቸውና ስትሄዱ አለ እንጀራ እንዳትይዙ፣ ዳቦ እንዳትይዙ፣ ልብስ እንኳን ትርፍ እንዳትይዙ አላቸው። ዝም ብላችሁ ሂዱ ነው ያላቸው። ከዛ መጨረሻ ላይ እንደዚህ ያላቸው፣ እንደው ባዶ እጃችሁን ስሰዳችሁ አንዳች ጎደላችሁን ሲላቸው፣ አረ ጌታ ሆይ ምንም አልጎደለንም አሉ። ምንም አልጎደለንም። Brother፣ ኢየሱስ ልኮ አይጎልህም።
ይላከን አጣራ። ማን የላከ? ኢየሱስ ከሆነ የላከ አይቸግርም። እኔ ምን እለዋለሁ መሰላችሁ? በድፍረት እኔ ገንዘብ ካጣው ሁሉንም ነገር እተወዋለሁ። ምክንያቱም ጉዳይ ከገንዘቡ አይደለም። ኢየሱስ ያድናል። ጉዳይ ከብሩ ጋር አይደለም፣ ወረቀቱ ጋር አይደለም። እኔ ጉዳይ ከጌታ ጋር። ምግብ አልበላሁም ማለት ብር የለኝም ማለት አይደለም ለኔ። ይሰማል ያልኩት? ምግብ አልበላሁም ማለት ለኔ ብር የለኝም ማለት አይደለም። ምግብ አልበላሁም ማለት እግዚአብሔር አላበላኝም ነው ለኔ። አየ እንደዚህ እንዳታስብ ግን ያረገ system ኡ ነው። ለምን እንጀራን ወረቀት አድርጎታል። ልብስህን ወረቀት አድርጎታል። የምትጠጣውን ነገር ወረቀት አድርጎታል። ስለዚህ ሲርብህ ብር የለኝም ብለህ ነው የምታለቅሰው። ስለዚህ ኢየሱስ እንደዚህ አላቸው፣ እናንተ አለ የሰማይ ወፎችን እዩ። እሺ አይዘሩም አለ። እሺ አያጭዱም። እሺ በጎተራ ምን አይሉም አይከም። እሺ ታዲያ የሰማይ አባታችሁ ይመግባቸዋል። ስለዚህ መጣና እንደዚህ አላቸው፣ እናንተ እምነት የጎደላችሁ እናንተ ከወፍ አትበልጡም አለ። አየህ ምግብ ለሚፈልግ ሰው እግዚአብሔር ብር አይደለም የሚሰጠው። ምግብ ለሚፈልግ ራበኝ ላለ ሰው ወረቀት አይደለም የሚሰጠው እግዚአብሔር። ራበኝ ላለ ሰው የሚሰጠው ምግብ ነው። ኢየሱስ ያድናል። ስለዚህ አንድ ሰው መጥቶ እኔ በጣም ቸግሮኛል፣ ምን ነው ምን ለምን ቸገረ ትለዋለህ። ምንም ብር የለኝም ይላል። ለምን አለኝ የሚለው ወረቀት ካለው ነው። የለኝም የሚለውስ ወረቀት ከሌለው ነው። ስለዚህ የሱ አለኝ ማለትና የለኝም ማለት ከወረቀት ጋር የተገናኘ ነው፣ ከጌታ ጋር የተገናኘ አይደለም። በኢየሱስ ስም እኔ ከ system ወጥቻለሁ። በጌታ በኢየሱስ ስም ከ system ወጥቻለሁ። እንዳትገዛ አለ ለጌታው እንዳትገዛ፣ እንዳትገዛ ምን እንዳትል እንዳትገዛ። የሚያበላ እግዚአብሔር ነው። የሚያበላ ወረቀት አይደለም። አባት ነው የሚያበላ። ኢየሱስ ያድናል። አንድ ጊዜ ዳዊት የሚረዳኝ የለምና ከኔ አትራቅ አለ እና አንድ ፎቶ አሳዩኝ። ፎቶ ላይ የድሮ አረንጓዴው 100 ብር ነው ተለጥፏል። ከስር የሚረዳኝ የለምና ከኔ አትራቅ ይላል። አሁን የቀልድ ይመስላል፣ አይተው ትስቃለህ። ብዙ ሰው እንደዚህ ነው የሚኖረው። ለጥፎታል እኮ የሚረዳኝ የለምና ከኔ አትራቅ። Brother፣ ነገርን ከገንዘብ ካለየው በስተቀር ከእግዚአብሔር ጋር መጣበቅ አትችልም። ይሄ ወረቀት ነው ነገርን ያበላሸው። ኢየሱስ ያድናል። በእውነት ሁል ጊዜ ኪሴ ውስጥ ይዤ ስዞር እንዴት ደስ እንደማይለኝ እናንተ አታውቁም። Normally ወረቀት ኪሴ ውስጥ ካለ መስጠት ነው ደስ የሚለኝ። ራሱ ስሙ ራሱ መቀየር አለበት። እስቲ ሶስት ወረቀት ስጠኝ ነው ማለት ያለብህ። አምስት ወረቀት አለ፣ please 50 ወረቀት ስጠኝ እስቲ በል። 50 ብር ማለት ነው። ብር ብለህ አታካብደው። ኢየሱስ ያድናል። ስለዚህ ስትመጣ ራሱ church ስትሰጥ ወይ 100 ወረቀት ሰጥቼ መጣው በል። 100 ብር እንዳትል፣ ብር ስትለው ያመሃል። ወረቀት በለው። ኢየሱስ ያድናል። አጋንንቱን ቀጠቀጥ ነው ማለት ነው። አንድ ጊዜ እግዚአብሔር እንደዚህ አለኝ። በጣም ነበር የደነገጥኩት። የሰው ሁሉ ችግር የሚገናኘው ከወረቀቱ ጋር ነው አለኝ። እና ብዙ ሰው የሚያማርረው ምን ስለ ወረቀት ነው የሚያማርረው። አሃ አሃ እና ዝም ብዬ ተመለከትኳቸው። ብዙ ሰዎች የሀዘናቸው፣ የደስታቸው፣ የመከፋታቸው፣ የመጨፈራቸው ምክንያት ወረቀት ነው። ይሄ ወረቀት ወጋ ነው በኢየሱስ። እዛ መጡና አንድ ቀን ኢየሱስን ግብር ክፈል፣ እንዴት ግብር አትከፍልም ብለው ሲሉት ጴጥሮስን ጠራው ነው። ጴጥሮስ አለው አቤት። ቆይ ግብር የሚከፍሉት ልጆች ናቸው ባሪያዎች ናቸው አለ። ባሪያዎች ናቸው አለ። በቃ እንደሱ ከሆነ እንዳይሰናከሉብን ስለ እኔና ስለ አንተ ሂድና ክፈላቸው። ከየት ላምጣ አለው። መባ የሚይዘው እንትና ነበር ይሁዳ።
እና ከከረጢት ካለ አላለም። ሂድና አለ መንጠቆን ወርውር አለ። ከዛ በኋላ የመጀመሪያው መንጠቆን የምትይዘው አሳዋን አፏን ፈልቅቃት አለ። ስትፈለቅቃት የሆነ ሁለት አስታቴር ታገኛለህ አለ። ከዛ 2 ዲናር ነበር የተጠየቁት። ሂድና ስለ እኔና ስለ አንተ ስጣቸው አለ። ኤጭ 100 ብር ሲጠየቅ ኢየሱስ 500 ብር ነው የሚሰጠው። አይ system ኡ ላይ ተራምዶበታል ኢየሱስ። ዛካታላ ኢየሱስ ያድናል። ኧረ ኢየሱስ ያድናል። አንዳንዴ እነ ማርያም እነ ማርታ በገንዘብ ይረዱት ነበር ይላል። በእርግጥ ጸሐፊው ነው ይረዱት ነበር ያለው። ኢየሱስ የሚረዳ ሰው አይደለም። ገንዘብ እንኳን ሲፈልግ ከባንክ አያስወጣም። አንድ ቀን ተሰበሰቡና ሲያያቸው 5,000 ናቸው። በእርግጥ ወንዶች ብቻ ናቸው፣ ሴቶች ሲጨመሩ ወደ 8,000 ይደርሳሉ። ሲያያቸው አረ እነዚህ ሰዎችም አራራላቸዋለሁ አለ እና ልመግባቸዋል። ስለዚህ የሚበሉትን ስጧቸዋል። መጣ ጴጥሮስ ገና ከ system አልወጣም። መጣና ምግብ የለም አለ። ታዲያ 200 ዲናር አለ። ስለዚህ 200 ዲናር አለ፣ እንጀራ የ200 ዲናር ገዝተን ትንሽ ትንሽ እንስጣቸው አለ። አረ በጌታ ውጣ ከሲ አምጣው አለ። ሌላ system አለ። ሃሌሉያ! እንትናን ሙሴን እኮ ነው እኔ አሁን እንዴት ነው እቺ የሚሄደው አለ። ምን እጅ ላይ ምንድን ነው ያለው አለ። በትር አለ። ጣለው አለ። ላሳያል። አይ አንዳንድ ነገር አንተ እጅ ላይ ሲሆን ምንም አያደርግም እና እግዚአብሔር ፊት ስትጥለው ታምራት መሆን ይጀምራል። ኢየሱስ ያድናል። ጣለው አለ። ከዛ ታምራት አሳየው። አምጡት አለ። እኔ ጋር ጣሉ። ስንት ነው ያላችሁ አለ። አምስት እንጀራና ሁለት ዓሣ። አምጡት አለ። ጣሉት እዚህ ጋር። ሃሌሉያ! ኢየሱስ ያድናል። ታዲያ ምን ሊያደርገው ነው? 200 ዲናር አያስፈልግም። አነሳውና አባት ሆይ ሰማይና ምድርን ፈጥረሃል፣ ባርከዋል፣ ስጧቸዋል። 5,000 ሰው በልቶ 12 መሶብ ተረፈ ይላል። አማካታላባያ ይህንን በኢየሱስ ስም ረገም ነው። Brother፣ የ200 ዲናር ቢገዛ ጥቂት ጥቂት እንኳን በልተው አይበቃቸውም ነበር። 5,000 ወንዶች። አየ እግዚአብሔር እኔ በዚህ አልኖርም ብሎ አሳየን። እኔ በዚህ አልኖርም። አንድ ቀን ማርያም መጣችና ማርያም system ኡን ሰበረችው። ዋ ዋ ዋ መጣችና አንድ የናርዶስ ሽቶ ዋጋው 300 ዲናር ዋላ ባስካታ ላባይ ስንት? የ200 ዲናር ቅድም ነገር ያለው 5,000 ሰው ትንሽ ትንሽ ያበላል። ስንት ሺህ ሰው? 300 ዲናር ነው የሚያወጣው። ዝም ብለህ አስበው ምን እንዳሰበች። አመጣችና ማለት ሽቶ ሽቶ ነው። በቃ ሽቶ ማለት ምንድን ነው? ሽቶ ዋጋውን አትመልከተው። 300 ይሁን 500 ይሁን 1 ሚሊዮን ይሁን ምንም አይመለከትም። አመጣችና ደፋችው ይላል። ከዛ አየና ይሁዳ ይሄ ነገር አለ 300 ዲናር ተሸጦ ለምን ለድሃ አልተሰጠም አለ። 300 ዲናር ተሸጦ ለድሃ ለምን አልተሰጠም? አረ ተዋቸዋል። እነሱ ሁል ጊዜ ከእናንተ ጋር ናቸው። እሷ ግን ያደረገችው ነገር ትንቢታዊ ነው አለ። ምንድን ነው ሲባል ሰውነቴን ለመቃብር እኔ ከ system ኡ በላይ ነው የሚሄደው በኢየሱስ። አረ ከ system ኡ በላይ ዳለ። ለመቃብሬ ምን አለችው? አዘጋጀችው። አያ ለገንዘብ value መስጠት ስታቆም ለጌታ ክብር መስጠት ትጀምራለህ። አየህ ለዚህኛው value መስጠት ስታቆም፣ ለዚህኛው ቦታ መስጠት ስታቆም ለእግዚአብሔር ክብር መስጠት ትጀምራለህ። ለምን መሰላችሁ? መጣና ኢየሱስ ማግኘት ትፈልጋለህ አለው። ስጥ አለ፣ ይሰጣል። It's a principle። ምንም ልታደርገው የማትችለው ነገር ይሄ ነው። በነገራችን ላይ እግዚአብሔር ውይ ሃሌሉያ ኢየሱስ ያድናል። ትልቁ እኮ በነገራችን ላይ ብር ስጥ መስጠት እኮ ባንክም ሄደህ ትሰጣለህ ብያለሁ። መቼም ከእግዚአብሔር ይልቅ ባንክ አምነህ አይደለም። ለእግዚአብሔር ብሰጠው መልሶ አይሰጠኝም ብለህ ፈርተህ ነው ለእግዚአብሔር ማሰጠው አይደለም። ብዬ ልውሰድልህ። ሃሌሉያ አይሻልም? እንረዳዳ፣ እየተረዳዳን ይሻላል። ጌታ ኢየሱስ ይባረክ እንጂ ባንክ ስትሰጥ ባንክ በአደራ ያስቀምጥልኛል ብለህ አይደለም፣ እንደሚጠቀምበት ነግሬሃለሁ። እና ለእግዚአብሔር መስጠት የሚከብድ ባንክ እንደምትሰጠው ያው ስላልገባህ ነው። በትምህርተ ጥቅስ ውስጥ አስገባልኝ። አልገባህም። አሁን ላስረዳ ነው። ሃሌሉያ ኢየሱስ ጌታ ነው። ትልቁ ሚስጥር እግዚአብሔር እንድንሰጥ ያደረገን ዋነኛው ምክንያት፣ እንድንሰጥ የሚነግረን ዋነኛው ምክንያት ስንሰጥ የምናጣው ነገር አለ። Yes.
ስንሰጥ የምናጣው ነገር አለ። ገንዘቡ ሲወጣ ከኛ አብሮ የሚወጣ ነገር አለ እና ያ ነገር እንዲወጣ ይፈልጋል እግዚአብሔር። ቼላ ባዳጋ ሳላ ባራራ። ገንዘብ አውጥተህ ስትሰጥ ለእግዚአብሔር አብሮ የሚወጣ ነገር አለ። ያ አብሮ የሚወጣ ነገር ይኸውልህ፣ ኢየሱስ ያድናል። ኧረ ኢየሱስ ያድናል። ባንክ ሄደህ ስታስቀምጥ በሚታየው system ነው የምታስቀምጠው። ታየዋለህ፣ ታስቀምጠዋለህ፣ ታውቃለህ። ብዙ ሰዎች ይቀበላሉ። እዚህኛው ዓለም ላይ ስታስቀምጥ ግን የምታስቀምጠው በመንፈስ በእምነት ነው። አየህ፣ እዚህኛው ዓለም ላይ ስታስቀምጥ የምታስቀምጠው በመንፈስ በእምነት ነው። ስለዚህ የመጀመሪያ የምትጥለው ነገር ፍጥረታዊነትን ትጥላለህ። ቻካ ታላባያ። በሌላ አማርኛ አለማመንን አብረህ ትጥላለህ። ለምን መሰለህ? እዛ ሄደህ ስታስቀምጥ ታየዋለህ፣ ፍጥረታዊ ነው የምትሆነው ነገር እርግጠኛ። እዚህ ግን ስታስቀምጥ ታምነዋለህ እግዚአብሔርን። ስለዚህ ፍጥረታዊነትን አብረህ ትጥለዋለህ። ውይ ኢየሱስ ያድናል! ኧረ ኢየሱስ ያድናል! ትላንትና አንድ ቃል አነበብኩ ሚልኪያስ ላይ፣ በጣም ነው የገረመኝ። እናንተ ንቃችሁኛል አለ። ምን ነው? አባት ትሉኛላችሁ፣ አታከብሩኝም። ጌታ ትሉኛላችሁ፣ አትፈሩኝም። መቼ ነው ያላከበርን ብላችሁኛል አለ። ያላከበራችሁኝማ የእግዚአብሔር መስዋዕት የተነቀፈ ነው ስላላችሁ ነው አለ። የተነቀፈ ያልነው እንዴት ነው አለ። አንካሳውን በግ አርዳችሁልኝ። ሚልኪያስ ላይ ነው የምታገኘው። አንካሳውን በግ አርደህልኝ ነቅፈኸኛል አለ፣ ንቀኸኛል አለ። ምን ነው ሲባል እስቲ እሱን አንካሳ በግ አለ ሂድና ለጌታ ስጠው አለ። ወየ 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 ወየ፣ ሂድና በጣም ለምትወደው ሰው ስጠው አለው። በአንተ ደስ ይለዋል ወይ? ወይ ወይ ወይ፣ መስዋዕትን አመጣልኝ ብሎ በአንተ ይደሰታል? አይደሰትም። ሰው ሰጥተው የማይደሰተው እንዴት ለእኔ ትሰጠኛለህ? እኔ አንዳንዴ ማለት እግዚአብሔር ምስክሬ ነው የምላችሁ፣ እግዚአብሔር ምስክሬ፣ በእውነት ለእግዚአብሔር የሚሰጡት ሰዎች ለእኔ ያንን ቢሰጡኝ በጣም ነው የምቀየማቸው። ወይኔ apostle ትንሽ ነው ብለህ ነው? አይደለም፣ ትንሽ ነው ብዬ አይደለም፣ percent ኡን አይቼ እኮ ነው። Brother፣ ከብዙ መቶዎች መካከል እንደው 5 ብር ስሰጥ እኔ እቀየማለሁ። 5 ብር ሻይ እንኳን አያጠጣም። አሁን I'm sorry፣ ሻይ አያጠጣም። እንዲህ ምን ማለት ምን ብለህ ምን አስበህ ነው 5 ብር ከ100 ብር መካከል 5 ብር የምሰጠኝ? ማን ነው ብለህ ንቀኝ ነው? አንተ እኮ የ300 ዲናር እኮ ማርያም ስትደፋበት አይመጥንም ብላ ነው እግሩ ላይ ደፋችበት። ያለኝ የመጨረሻው ምርጡ ምን አይልህም፣ አይመጥንህም። በቃ። እና ትልቁ አጋንንት ነግራችኋለሁ ባለ ትልቁ አጋንንት፣ በጣም የመጨረሻው ትልቁ አጋንንት በድህነት ላይ ስልጣን ያለው አጋንንት ነው። በገንዘብ ላይ ስልጣን ያለው አጋንንት። ምክንያቱም ሰዎችን ድሃ ያደረገው ወረቀት ነው። ይሄ ወረቀት ባይኖር ኖሮ ሰው ድሃ አይሆንም ነበር። ከፍተኛ ጥናት አድርጉ። ጌታን የገለጠልኝ ወረቀት ባይኖር ኖሮ ሰው ድሃ አይሆንም ነበር። አሁን የምታዩት ከፍተኛ ልዩነት በሰዎች መካከል አይኖርም ነበር። ይህንን ልዩነት ያመጣው ወረቀት ነው። የአንዳንድ ሰዎች ገንዘብ እኮ የሚገርመኝ ምንም ጥቅም የለውም እኮ፣ ከሆነ ደረጃ በኋላ የለም ጥቅም። ምክንያቱም ዓለም ላይ ያለውን ሁሉ መግዛት አይችሉም። ሰው አገር መግዛት ይችላል? አይችልም። ማን ይሸጥለታል? ኢትዮጵያን ልግዛ ቢል ማን ይሸጥለታል? ማንም አይሸጥለትም። ኢትዮጵያን የሚገዛ ብር ቢኖረው ኢትዮጵያን መግዛት የማይችል ከሆነ ምን ይጠቅመዋል? አያ ገንዘብ ብለን እንድናስብ ያደረገን ይሄ demon ነው። ወጋነው በኢየሱስ ክርስቶስ። አረ በኢየሱስ ስም ወጋነው። ግን church ውስጥ የተበላሸው system ምን እንደሆነ ታውቃላችሁ? ሰው ቤት ለመስራት፣ የእግዚአብሔርን ቤት ለመስራት ወይ ደግሞ የሆነ ነገር ለማድረግ ይህንን ወረቀት ይለምናል። አየህ፣ የቸርቹ አገልጋይ ሲለምን ካየኸው ይደብራል፣ ደስ አይልም። ለማን እንደምትሰጥ ራሱ አታውቅም። ኢየሱስ ያድናል።
እስራኤላውያንን ከግብፅ ምድር ሲያወጣቸው በዝብዟቸው አለ። ጠቅላላ አንድ እንዳታስቀሩ ያላቸውን ሁሉ ውሰዱባቸው አለ። ከዛ በዝብዘው የወርቅ ማት ከወሰዱ በኋላ መጨረሻ ላይ በብዙ ድንቅና ተአምራት ካወጣቸው በኋላ ታቦት መስራት እፈልጋለሁ አለ። የሰጧችሁን አምጡ ነው ያላቸው። የምን ልመና ነው? ከየት አምጥተው ነው የምትለመነው? አባቴ የሰጠ ብር እኮ ነው። የአባቴ ነበር፣ ለአባቴ ትመልሳለህ። አምጡ አለ። ከዛ በኋላ ሁሉም እየሰበሰቡ ያላቸውን ይዞ መጡ። ይዞ ከመጡ በኋላ ሙሴ አየውና ሰብሰብ አድርገህ ይበቃል፣ ሲያስፈልግ አምጡላችኋለሁ አለ። ዛሬ ግን አየህ ይሄ ገንዘብ system ኡን ስለቀየረው ልመና ሆኗል። ያንተ አይደለም፣ ጌታ ምስክር፣ ያንተ አይደለም። አንድ ጊዜ አንድ ወንድም ያለኝን ሁሉ ሄጄ ለቤተ ክርስቲያን ሰጥቻለሁ ብዬ ሳወራ ሰማ። መጣና የቤት ኪራይ ዛሬ እኔ ነው የምከፍልህ አለ። ምን ነው አልኩት። ያንተን ገንዘብ እኮ ነው እግዚአብሔር የሰጠኝ አለ። Brother፣ ጌታ ምስክሬ፣ ይሄን ስጋና ደም አልገለጠልህም። እውነት ነው፣ እውነት ነው። ሄጄ እኔ ለቤተ ክርስቲያን ያለኝን ሁሉ ስሰጥ፣ ራሴን ስሰጥ የእኔ ገንዘብ እሱ ጋር ነው ያለው። ግን አያሳስበኝም። ለምን መሰላችሁ? እኔ የምኖረው ከሰው ጋር አይደለም። እኔ የምኖረው ከእግዚአብሔር ጋር ነው። ከሰው ጋር የምኖረው ለፍቅር ነው። ሃሌሉያ! ኢየሱስ ያድናል። ማንም ገንዘቤ እንደሆነ አስቤ አላቅም። ማንም የሚያስፈልገኝን ነገር እንደሚሰጠኝ አስቤ አላቅም። ለማንም ሰው ከምንም ነገር ጠብቄ አላቅም። ለመስጠት ግን ዝግጁ ነኝ። ማንንም ሰው የምፈልገው ራሱን ሰውየው ነው። ኢየሱስ ያድናል። System ኡን ቀይሬዋለሁ። የምፈልገው ነገር ካለ ከአባቴ ጋር ነው የምጫወት። እና የምፈልገውን ነገር ቤት ባለቤቴ የሚያስፈልጋትን ነገር ለማድረግ አልሰስትም። ያልቅብኛል ብዬ ምንም የማስበው ነገር ኢየሱስ ያድናል። አረ ኢየሱስ ያድናል። የቤት ኪራይ አሳስቦኝ አያውቅም። በነገራችን ላይ የምከፍለው ባጣ ተወዋለሁ። ሃሌሉያ። በቃ አለቀ። ምከፍለው ካጣው ማለት እግዚአብሔር አልሰጠኝም ማለት ነው። እግዚአብሔር አልሰጠኝም ማለት እንድቀጥል አልፈለገም ማለት ነው። ስለዚህ እኔም ከእግዚአብሔር ጋር ነው የምስማማው። የማንም እርዳታ የማያስፈልገው አምላክ ነው የማመልከው። አንድ ጊዜ የእግዚአብሔር ሴት ካትሪን ኩልማን ስትናገር በገንዘብ እጥረት የሚያጋጥም ከሆነ የምታመልከውን አምላክ አረጋግጥ አለችው። እንደዚህ አይነት ሰባኪዎች አይወደዱም። እውነት እኮ ነው። በገንዘብ እጥረት የሚያጋጥምን አምላክ ከሆነ እያመለክ ያለው አረጋግጧል። የሆነ አንተ ጋር የጎደለ ነገር አለ። አንተ ጋር የጎደለ ነገር ከሌለ በስተቀር እግዚአብሔር ላይሰጥ አይችልም። አየህ፣ ከ system ኡ ወጥተህ በእግዚአብሔር መንፈሳዊ system ውስጥ መግባት መቻል አለብህ። ኢየሱስ ያድናል። ምን አይነት system ነው? ያኛው system የምድር system እኮ አስቀምጠው በምትፈልገው ሰዓት ተጠቀም፣ ቆጥብ ይልሃል። ኢየሱስ ያድናል። ሰማያዊ system ግን ስጥ ይልሃል። ምን በል? ስጥ። ከዛ ምን ይልሃል? ይሰጣል። Let me tell you፣ አሁን መስጠት የሚባለው ነገር ምድር ላይ አለ ብል በሚበላው፣ ዝገት በሚያጠፋው፣ ሌቦች ቆፍረው በሚያገኙት አታከማቹ አለ። ምን አትበሉ። ነገር ግን ዝገት የማያጠፋው፣ ብል የማይበላው፣ ሌቦች ደግሞ ቆፍረው የማያገኙት ቦታ አለ። የት ነው አለ? እሱ በሰማይ ነው አለ። በየት ነው? በሰማይ ነው አለ። በሰማይ ነው። ኢየሱስ ያድናል። ከዛ እንደዚህ አለ፣ መዝገብህ ባለበት ቦታ አለ ልብህ በዛ ይሆናል። I tell you፣ ነግሬያችኋለሁ። የብዙ ሰው ልብ ያለው ባንክ ነው። ጌታ መንፈስ ቅዱስ አንድ ጊዜ ነግሬያችኋለሁ። የብዙ ሰዎችን ልብ፣ የብዙ ሰዎች መዝገብ ንግድ ባንክ አየሁት አልኳችሁ። ምክንያቱም ንግድ ባንክ ብዙ ሰው ነው የሚያስቀምጥ። ንግድ ባንክ አየሁት። ምን ነው ሲል፣ አይ አብዛኛው ባንክ የሚያስቀምጠው ነገ ብር አጣለሁ ብሎ ነው። አብዛኛው ሰው ገንዘብ የሚያስቀምጠው ነገ አጣለሁ፣ ይሄን ብር ካጣሁት የምበላው የለኝም ብሎ ነው። እና በጣም የሚገርመኝ ነገር የት ሄዶ ነው ነው ይሄ መተህ የምትሰማው እግዚአብሔር፣ መተህ የምታመልከው እግዚአብሔር፣ እግዚአብሔር እግዚአብሔር ብለህ የምትጠራው እግዚአብሔር የት ሄዶ ነው አንተ ገንዘብ ስታጣ የሚርብህ? ጠይቅ እስቲ ራስህ፣ የት ሄዶ ነው? ወዴት ሄዶ ነው አንተ የሚርብህ? ወዴት ሄዶ ነው?
አይ እግዚአብሔር እኮ ገንዘብን አስቀምጬ እንድጠቀም ይፈልጋል አለ እንዴ? ካለ እኔም አስቀምጣለሁ አላለ። እሱ ያለው ስጥ ነው ያለው። ምን በል? ስጥ። ጳውሎስ ሲያስተምራቸው እናንተ እንዲጎላችሁ ሌላው እንዲተርፍ አይደለም አለ። ነገር ግን የእናንተ ትርፍ የሌላውን ጉድለት ይሙላ አለ። ደግሞ የሆነ time ይመጣል አለ፣ የእነሱ ትርፍ ደግሞ የእናንተን ጉድለት ይሞላል አለ። ምን ነው ሲባል መቄዶንያ ሰዎች አለ በጣም የሚገርሙ ለጋሾች ናቸው። እንዴት ሲባል የድህነታቸው ጥልቀት የመስጠታቸውን ባለጠግነት ጨምሮታል አለ። ሰው ስላለው አይሰጥም፣ ስለሌለው ንፉግ አይሆንም። አየህ፣ እግዚአብሔር ቤት ምን ያህል ሰጠ አይደለም፣ ምን ያህል percent ሰጠ ነው የምትባለው። ስንት መቶ ብር ሰጠ አይደለም የምትባለው። ስንት ሺህ ብር ሰጠ አይደለም የምትባለው። ካለ ላይ ስንት ሰጠ። በነገራችን ላይ ቀላል calculation እግዚአብሔር ያስቀመጠልን፣ ብር የምትፈልግ ከሆነ አለ ሂድና ስጥ። ምን በል? ስጥ፣ ይሰጠማል። ስጥ። ገንዘብን ማምለክ ማቆም አለባችሁ። ድህነትንና ባለጠግነትን ኪስ ውስጥ ካለ ወይ ባንክ ውስጥ ካስቀመጥከው ገንዘብ ጋር አታገናኝ። ባለ ገንዘብ አይደለም ያንተ ድህነት፣ ባለ ገንዘብ አይደለም ያንተ ብልጽግና። ብልጽግና ክርስቶስ ነው። ብልጽግና ክርስቶስ ነው። ብልጽግና ክርስቶስ ነው። ያለ መጠን አይደለም። አየህ፣ ብልጽግና የክርስቶስ ነው የሚል ሰው የሚታወቀው በባህሪው ራሱ ሰጪ ነው። የጌታን ቸር ስጦታ ታውቃላችሁና አለ። ስለ መስጠት ሲያስተምራቸው የጌታን ቸር ስጦታ ታውቃላችሁና እርሱ ባለጠጋ ሲሆን በእርሱ ድህነት እናንተ ባለጠጋ እንድትሆኑ እሱ ስለ እናንተ ድሃ ሆነ አለ። በተነ አለ። ምን አለ? በተነ። ለድሆችም ሰጠ፣ ጽድቁ ለዘላለም ይኖራል አለ። አየህ፣ ከጌታ የተማረ ሰው የሚሰጥ ሰው ነው። ሙላ ሳታላባ ጃላ ዲያሳ። እኔ በነገራችን ላይ አይቸግረኝም፣ አይቸግረኝም። እስኪ ገርመኝ ድረስ ነው የማገኘው። አሁን እኔ ከፍ ማለት ነው እንጂ የማስበው ስለ ችግር አይደለም። ስለ ችግር ስለ ጉድለት አልልም አለ ጳውሎስ። ምንም የሚጎለኝ ነገር የለም። ሚስጥሩ ግን ይሄ ነው፣ ሰጪ ነኝ። ኢየሱስ ያድናል። ሰጣለሁ። ስሰጥ ግን ዝም ብዬ አይደለም የምሰጠው፣ ስጥ ባለኝ ቃል መሰረት ነው የምሰጠው። እኔ እኮ እስከ ዛሬ እሰጥ ነበር ምናምን። No, no, no፣ እንደሱ አይደለም። ስጥ ብሎኛል ብለህ መስጠትና መስጠት ይለያያል። አየህ፣ ሮሜ መጽሐፍ ምዕራፍ 10 ቁጥር 17 ላይ እምነት ከመስማት ነው፣ መስማት ከሳይሆን በእግዚአብሔር ቃል ነው። በሌላ አማርኛ የምታምነው በቃሉ ነው። ስጥ በሚለው ቃል አምነህ ነው መስጠት ያለብህ እንጂ ዝም ብለህ ብትሰጥም አይሰራልም። አምነህ ስትሰጥ ይሰጣል። አምነህ የምትሰጥ ከሆነ ይሰጣል። አየህ፣ እግዚአብሔርን ማመንህን የምታውቀው በዚህ ነው። እምነት ያለ ስራ ምንድን ነው ይላል። በጣም ብዙ ሰዎች፣ እኔ አንድ ሴትዮ ምን አለች መሰላችሁ? የኢትዮጵያውያኖች ደካማ ናቸው፣ በጣም እግዚአብሔር ላይ ይደገፋሉ አለች። ምክንያቱም በየነገራቸው ላይ እግዚአብሔር እግዚአብሔር ይላሉ። የሆነ ነገር ሲጠይቁ እግዚአብሔር ያውቃል፣ የሆነ ነገር እግዚአብሔር ያውቃል። እግዚአብሔር ያውቃል ስላለ እግዚአብሔር ላይ ተደገፈ ማለት አይደለም። እግዚአብሔር ያውቃል፣ እግዚአብሔር ይሰጠኛል፣ እግዚአብሔር ያደርግልኛል ስላለ አንድ ሰው እግዚአብሔር ላይ ተደገፈ ማለት አይደለም። እምነት ያለ ስራ ምንድን ነው? አየህ፣ ሰይጣን ያታለለ እኮ። እንደዛ ስላልክ አማኝ አትመስልም። አማኝ የሚታወቀው በስራው ነው። የስንዴ ቅንጣት አለ ወድቃ ካልሞተች ለማንም ምንም አትጠቅምም አለ። ብትሞት ግን ብዙ ታፈራለች አለ። እምነት ያለ ስራ ሙት ስለሆነ ኢየሱስ ከፈለክ ሙት ብሎኛል፣ ካልፈለክ አትሙት ብሎኛል፣ ነገር ግን እሞታለሁ አለ። ለምን? የመዝራትና የማጨድን ሕግ ያውቃል። አየህ፣ ኢየሱስ ራሱን ዘራና እኛን አጨደን። መስጠትም እንደዛ ነው። መጽሐፍ ሲናገር ደግሞ አይ እግዚአብሔር ብሎኛል ብለህ አዝነህ እንዳትሰጥ አለ።
የሚሰጥ በምን ይስጥ? ደስ ብሎ እግዚአብሔር ይሰጠኛል ብለህ፣ እግዚአብሔር ይጨምርልኛል ብለህ ስጥ አለ። ማኮርታ አታሲ ከአቶቻ ምን ነው ሲባል በደስታ የሚሰጠውን ሰው ይወደዋል። በደስታ የሚሰጠውን ሰው ምን ይለዋል? ህይወት ስትሰጥ ምናምን አዝነህ ምናምን ተጨንቀህ አይደለም። Wow ሃሌሉያ ዛሬ ልሰጥ ነው ብለህ እየሳክ ስጥ አለ። ስትሰጥ እግዚአብሔር ይሰጣል አለ። አይ እኔ እንደዚህ ብዙም አልጨናነቅም፣ እግዚአብሔር ቢሰጠኝም ችግር የለም። ድሃ ከሆንክ I tell you ችግር አለ። እምነት የለህም ማለት ነው። እናንተ እምነት የጎደላችሁ አለ፣ የሜዳ አበቦችን ተመልከቱ አለ፣ አይደክሙም አይፈትሉም አለ። ሰለሞን እንኳን በክብሩ ከነዚህ እንደ አንዱ አልለበሰም አለ። ታዲያ አሁን ታይቶ ነገ ወደ እቶነ እሳት የሚጣለውን እሳት እንዲህ ካለበሰ እናንተ እምነት የጎደላችሁ እንዴት? አየህ፣ ጥሩ ጥሩ ጫማ ማታረግ፣ ጥሩ ጥሩ ልብስ ማታረግ ከሆነ እምነት ጎድሏል ማለት ነው። አታመቻምቹ። እውነት እውነት ነው። እውነቱ እውነት ነው። አይ እኔ ያለኝ ይበቃኛል፣ ከዚህ በኋላ ሰጥቼ ምን ያደርግልኛል ካልክ ደግሞ ያው በገንዘብ ታምናል ማለት ነው። እግዚአብሔርም ተቀብሏል። አንድ ጊዜ ኢየሱስ እንደዚህ አለ። ተንበረከከና ጌቴሰማኒ የኔ ፍቃድ ሳይሆን ያንተ እና እንደ እግዚአብሔር ሰው ሲናገር ተንበርክከ እንደ ኢየሱስ የኔ ፍቃድ ሳይሆን ያንተ ፍቃድ ይሁን የማትለው ከሆነ አለ፣ እርሱ ይመጣና ያንተ ፍቃድ ይሁን ይላል አለ። በሌላ አማርኛ የማትሰጥ ከሆነ ያለን ገንዘብ ብል ይበላዋል፣ ዝገት ያጠፋዋል፣ ሌቦች ቆፍረው ይሰርቁታል። ምን ነው ሲባል እውነተኛ ደስታ ያለው ገንዘብ ውስጥ አይደለም። ገንዘብ ውስጥ የማድረግ አቅም እንጂ ስሜት የለም። እውነተኛ ሰላም ገንዘብ ውስጥ የለም። አታገኘውም፣ አትገዛውም። በዚህ ብር በፍጹም የትም ብትሄድ አታገኝ፣ አይሸጥም፣ አይሸጥም። ዓለም የሚሰጠው ሰላም አለ፣ ጊዜያዊ ሰላም ይሰጣል። የዓለም ደስታ ማለት የባህር ውሃ ነው ብያለሁ። ጌታ ነው የገለጠልን። የባህር ውሃ ማለት ጨዋማ ውሃ ነው። እየጠጣሁ ይጠማሃል። እግዚአብሔር የሚሰጥ ሰላም ግን ዘለዓለማዊ ነው። ኢየሱስ ያድናል። ለምን መሰላችሁ? ብዙ ሰዎች ለመስጠት በጣም ይከብዳቸዋል፣ ይታገላሉ። እና የሚታገሉት ጉዳያቸው ያንን ገንዘብ በመስጠታቸው የሚያጡት ነገር ስላለ አይደለም። Normally የለም፣ እኔ እየሰጠው በዝቶልኛል። በጣም የሚታገላቸው ለገንዘቡ ያላቸው፣ ለወረቀቱ ያላቸው value ነው። ከወረቀቱ ጋር ፍቅር ይዛቸዋል። በኢየሱስ ከእግዚአብሔር በላይ ባንክ ነው የሚያምኑት። ገበሬ እኮ በጣም የሚገርመኝ ነገር ገበሬ ዘር ሲሰበስብ የሚበላው normal ኡን ዘር ነው። ምርጡን ዘር ያስቀምጠዋል። ለምን ይዘራዋላ። በጣም የሚገርመኝ እንዴት መሬትን እንደሚያምን፣ እንዴት ወቅትን ዝናብን ያምናል። ዝናብን አምኖ መሬትን አምኖ ይዘራል። አንተ ገበሬ መሬትን ከሚያምነው በላይ እግዚአብሔርን ካላመንከው ታዲያ እሱ አምኖ ክዘራ እኔ ምንም የለኝም ላለው ይጨመርለታል፣ ከሌለው ግን ያው ያለው ባይኖር ኖሮማ አትኖርም ነበር። እዚህ መተህ ቁጭ አትልም ነበር። አየህ፣ ላለው ይጨመርለታል። ይዘህ መገኘት መቻል አለ። ነግሬሃለሁ፣ መጠን አይደለም እግዚአብሔር የሚያየው፣ percent ነው የሚያየው። ምክንያቱም ያቺ ድሃ መበለት ሄደችና 2 ዲናር፣ በጣም ብዙዎች ብዙ ጥለዋል። ያቺ ግን ትንሽ ነው የጣለው እና እዛ ስትጥል አይተዋት መሰለኝ፣ ወይ ይቺ ምን ንፉግ ነች ብለዋል መሰለኝ። ከዛ ኢየሱስ ቆመና እቺ ሴት ከሁሉ አብልጣ ጣለች አለ። እቺ ሴት ከሁሉ አብልጣ ጣለች። እንዴት ሲባል ምክንያቱም ሁሉ ከትርፋቸው ነው የጣሉት። እቺ ሴት ግን አለ ትዳሯን ጥላለች አለ። ዋ ትዳር የሚሰጥ አለካ። ትዳሯን ጣለች። ሌላስ ምን ጣለች ሲባል አሁን ደግሞ የቀራት ከጉድለቷ የምትበላው ነበር፣ እሱን አምጥታ እግዚአብሔር ፈትኑኝ ብሎ ስላለ፣ በነገራችን ላይ በዚህ አይነት ጉዳይ ላይ በጣም ብዙ ጊዜ ፈትኜው አውቃለሁ። ፈትኖ ነው ሄጄ ሰጥና በትንና ከዛ ፈትነዋለሁ። ሰጠኛል ወይስ አይሰጠኝም? ፈትኑኝ ብሏል። ይሄው ጌታ ሆይ ስጥ ብለኛል፣ ሰጣለሁ። ትሰጠኝ እንደሆነ አያለሁ።
እና እግዚአብሔር የሚያስደንቀኝ በጣም ያስደንቀኛል። ያስደንቅ እና ዛሬ ላይ ባለኝ ኑሮዬ ከማንም እና ከምንም በላይ እግዚአብሔርን አከብረዋለሁ። በጣም ነው የማከብረው ከምንም በላይ። ህይወቴ ላይ ሊያስቸግረኝ የሚችለውን ትልቁ ነገር ገንድሼ ጥየዋለሁ። የገንዘብ ጉዳይ አያሳስበኝም። ኑሮ ተወደደ ቢሉኝ አይመለከተኝም። ገንዘብ ወደቀ፣ ኢኮኖሚያችን ወደቀ ቢሉኝ አይመለከተኝም። ታሪኬን ቀይሬዋለሁ። ኢየሱስ ያድናል። ታሪኬን ቀይሬዋለሁ። እንዴት እንደቀየርኩት ታውቃላችሁ? ታሪክ ለሚቀይረው ታሪኬን ሰጠሁት። ነገር ለሚገለብጠው ነገሬን ሰጠሁት። መታወቂያዬን ለሚቀይረው መታወቂያዬን ሰጠሁት። እርሱ ቀይሮታል። ኢየሱስ ያድናል። አይመለከተኝም። ምንም ነገር እዚህ ቢመጣ፣ ዳዊት ምድር ብትነዋወጥ አለ፣ ተራሮች ወደ ባህር ልብ ቢገቡ አለ፣ አልፈራም። በቃ አልፈራም። በኢየሱስ ስም በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። የሚታየውን አልፈራውም። የሚመጣውን አልፈራውም። ለምን? System ኤን ቀይሬዋለሁ። ከገንዘብ system ወጥቻለሁ። የምኖረው በመድኃኒቴ በአምላኬ ነው። ኢየሱስ ያድናል። ዕንባቆም እንደዚህ አለ፣ ምንም እንኳን በለስ ባታፈራ አለ፣ በወይንም ሐረግ ፍሬ ባይገኝ፣ በበረት ውስጥም ከብቶች ባይኖሩ፣ እኔ ግን አለ፣ እኔ ግን አለ በእግዚአብሔር ደስ ይለኛል አለ። በመድኃኒቴ አምላክ ሐሴት አደርጋለሁ። እርሱ እግሮቼን አለ እንደ ዋላ እግሮች ያጸናቸዋል፣ በከፍታዎችም ላይ ያስኬዳቸዋል። በፍጹም በገንዘብ አልታመንም። አለኝ ብዬ አልኮራም፣ የለኝምም ብዬ አላዝንም። እግዚአብሔር ስላለኝ ግን ደስ ብሎኝ እኖራለሁ። አባቴ ስላለኝ እኮራለሁ። አምላኬ ስላለኝ እኮራለሁ። ኢየሱስ ያድናል። የኔ ትምክህት ገንዘብ አይደለም። የት መጣል እንዳለብኝ አውቃለሁ። የት መስጠት እንዳለብኝ አውቃለሁ። አስተምሮኛል፣ አውቃለሁ። የት ማከማቸት የት ማጠራቀም እንዳለብኝ አውቃለሁ። በሚታየው ነገር አልታለልም። ወረቀት ላይ ባለው system አልያዝም። የሰማይ system ይገዛኛል። በሰማይ ስርዓት ውስጥ እተዳደራለሁ። ሃሌሉያ፣ አመሰግናለሁ። ይህንን እውቀት አለ ከአዋቂዎችና ከአስተዋዮች ሰውረህ ለእነዚህ ሕፃናት ስለገለጥክ አመሰግናለሁ። እድለኞች ናችሁ። እኔ ምንም ስለሌለብኝ አይደለም እንደዚህ ምላችሁ። የማሳድጋቸው ሁለት ልጆች አሉ። የማኖራት ሚስት አለች። አያሳስበኝም። ምን ይበላሉ ብዬ አስቤ አላቅም። ምን ይጠጣሉ፣ ምን ይለብሳሉ ብዬ አስቤ አላቅም። እሱን የሚያስብ አለ። እኔም የማስበው የአብያተ ክርስቲያናት ጉዳይ ነው። እለት እለት የሚከብድብኝ፣ ውስጤን የሚያመኝ፣ የሚያቆስለኝ ነገር አለ። የእሱ ጉዳይ ነው የሚያቆስለኝ። የእውነት ነው። ስለ ምድራዊው ነገር አላስብም። የሚያሳስበኝ፣ የሚያመኝ ነገር አለ። ማየት የምፈልገው የእግዚአብሔር ክብር አለ። እኔ የኔን ትቼለታል። እኔ አሁን የእሱን ነው የማስብለት። ኢየሱስ ያድናል። አይመለከተኝም። አይ በፍጹም። ልጆቼን እንደሚያሳድጋቸው አውቃለሁ። እንደሚያሳድጋቸው በደንብ አቀማጥሎ እንደሚያሳድጋቸው። ሃሌሉያ። አምና ምክንያቱም እኔ ለሱ ኖሬለታለሁ። ራሴን ሰጥቼዋለሁ። ሰው ሊያደርግ የሚገባውን ሁሉ ሆኜለታለሁ። ቃሉ እውነት ነው። ባምነው ታማኝ ነው። ብክደው ይክደኛል። ባላምነው ግን ራሱን ሊክድ አይችልም። ስለማምነው ታማኝ ሆኖልኛል። የእውነት እግዚአብሔር ታማኝ ሆኖልኛል፣ አኑሮኛል። እቺ ቤተክርስቲያን ከተመሰረተች 4 ዓመት አልፏል። በእነዚህ 4 ዓመት ውስጥ የእግዚአብሔርን እጅ እንደ ጉድ ነው ያየሁት። እንደ ጉድ። ኢየሱስ ያድናል። ምንም አሳስቦኝ አያውቅም። አሳስቦኝ አያውቅም። ሕይወቴን ግን ከእሱ ጋር እንዴት መኖር እንዳለብኝ መንገድን አስተማረኝ። ለዚህ ነው ሙሴ በፊትህ ሞገስ አግኝቼ ከሆነ አለ፣ በፊትህ ሞገስ አገኝ ዘንድ መንገድህን አስታውቀኝ፣ አስታውቀኝ አለ። በቃ እንደዚህ ነው የምኖረው። ቀኔ እንደዚህ ነው፣ ማታዬ እንደዚህ ነው፣ ሌሊቴ እንደዚህ ነው። ሳላስበው ውዬ አድሬ አላቅም። ሳላስበው ደቂቃ አያልፍም። ሁሉ ነገሬ ጋር ተገናኝቷል። የምበላው እግዚአብሔር ነው። የምጠጣው እግዚአብሔር ነው፣ ገንዘብ አይደለም። የምለብሰው እግዚአብሔር ነው። ጫማ ቢያስፈልገኝ እግዚአብሔርን ነው የማስበው። ሲርበኝ እግዚአብሔርን ነው የማስበው። እሱ ነው የሚያበላኝ፣ እሱ ነው የሚያኖረኝ። ሃሌሉያ! ኢየሱስ ያድናል። እግዚአብሔር በዚህ እውነት ይባርካችሁ።